በዛሬው መሰናዶ እንግዲህ ልናደርሳችሁ ከወደድናቸው መረጃዎች መካከል አንዱ የእንዳልክ ዘነበ ከመፈታት ጋር ተያይዞ በቀጥታ የስልክ መስመር ከቤተሰቦቹ አባቱን አግኝተን ስለ ሁኔታው ጠይቀናል። እንግዲህ ሁላችሁም እንደምታውቁት በአርቲስት ቲቪ ከዚህ ቀደም ያው ጄቲቪ ላይ ነበር የምናውቀው ብዙዎቻችን። አሁን ደግሞ በአርቲስት ቲቪ የአበስኩ ገበርኩ ፕሮግራም አዘጋጅ ነው እንዳልካቸው ዘነበ። እንግዲህ ከሰሞኑ ሐሰተኛ መረጃ እንዲሁም ደግሞ የጥላቻ ንግግር በማህበራዊ ሚዲያ አሰራጭተሃል በሚል ክስ ቀርቦበት በጋሞ ዞን በብርብር ከተማ በእስር ላይ ስለመገኘቱ ዘግበን ነበር። ይህንንም ጉዳይ በተመለከተ በቀጥታ የስልክ መስመር ታላቅ እህቱን አግኝተናት ከእሷ ጋር ቆይታ አድርጋ ስለ ጉዳዩ በዝርዝር ነግራን ነበረ። እንግዲህ አበስኩ ገበርኩ የተሰኘውን ፕሮግራም የሚሰራበት አርትስ ቲቪ ጉዳዩን ከያዙት ፖሊሶች ጋር አደረግኩት ባለው ንግግርና ማጣራት እንደገለጸው ከሆነ እንዳልክ የከተማዋን ከንቲባ ስም የሚያጠፋ ጽሁፍ like ወይም ደግሞ share አድርገሃል በሚል ክስ እንደቀረበበት አውቄያለሁ ሲል አርትስ ቲቪ ገልጾ ነበረ። ታዲያ ይህንን ክስ ግን እንዳልክና ቤተሰቦቹ አልተቀበሉትም ነበረ። ይልቁንስ ደግሞ ጉዳዩ የግል ቁርሾ መወጣጫ ነው ሲሉ ነበረ ታላቅ እህቱ መረጃ የሰጡን። እንግዲህ እንዳልክ በአርትስ ቲቪ በአበስኩ ገበርኩ ፕሮግራም ላይ የሚያቀርባቸው አስታራቂና ገንቢ ሀሳቦችን በማንሳት ብዙዎች ይህንን በእንዳልክ ላይ የቀረበውን ክስ ሲቃወሙት እና ደግሞ ሌሎችም ደግሞ የራሳቸውን ሀሳብና አስተያየት በየማህበራዊ ሚዲያ ላይ ሲጽፉ እና ሲናገሩ ተስተውሏል። በእንዳልክ ላይ በቀረበበት ክስ ወንድሞቹ ቴዎድሮስ ዘነበና ተከተል ዘነበ በአንድ መዝገብ እንደተከሰሱ የእንዳልካቸው እናት እንዳልካቸው ራሱ ለሚሰራበት የአርትስ ቲቪ ባልደረቦች ተናግረው ነበረ። እንግዲህ እንዳልክ በፌስቡክ ሐሰተኛ መረጃ እንዲሁም ደግሞ ጥላቻ የሚዘሩ ንግግሮችን በማሰራጨት በሚል ከተከሰሰ ወንድሞቹ ለምን አብረው ታሰሩ፣ ማዘዣስ ለምን አብረው ወጣባቸው በሚል አርትስ ቲቪ ለፖሊስ ጥያቄ አቅርቤ ነበር ሲል ገልጾ ነበረ። በጥያቄውም ፖሊስ ግን ጉዳዩን በዝርዝር መናገር እንዳልፈለገ እና መልስ እንዳልሰጠው አርትስ ቲቪ ገልጿል። የእንዳልክ እናት ስለዚህ ጉዳይ ሲናገሩ ታዲያ የእንዳልክ ወንድሞች አብረው የታሰሩት በፌስቡክ ጽሑፍ ላይ like አድርጋቸዋል በሚል እንደሆነ ገልጸው ነበረ። አርትስ ቲቪ በጉዳዩ ላይ ባደረገው ማጣራት ታዲያ የብርብር ከተማ ፍርድ ቤት በእንዳልክና በወንድሞቹ ላይ በቀረበው ክስ ምንም አይነት ዝርዝር ጉዳይ እንዳልደረሰው፣ ለፖሊስም በፍጥነት የክስ ዝርዝር እንዲያቀርብ እንዳዘዘ ለማወቅ እንደቻለም ገልጾ ነበር። እንግዲህ እንዳልክና ወንድሞቹ መፈታታቸው ተሰምቷል። እንግዲህ ከዚህ ጋር ተያይዞ በቀጥታ የስልክ መስመር አባታቸውን አግኝተን፣ አቶ ዘነበን በስልክ አግኝተን ስለ ሁኔታው እንዲነግሩንና እግረ መንገዳቸውንም እንግዲህ ደስታቸውን እንዲገልጹ እኛም እንኳን ደስ አሎት ልንላቸው ወደን ፈቅደን በቀጥታ የስልክ መስመራችን ከእሳቸው ጋር ተገናኝተናል። እንደሚከተለው እናቀርብላቸዋለን። አብራችሁን ቆዩ። ጤና ይስጥልኝ ጋሽ ዘኔ።
ሰላም ነው።
እንዴት አሉ?
እግዚአብሔር ይመስገን።
ጋሽ ዘነበ።
ዘካርያስ ዶክሌ ኩይሎ አፍሌ ቦምብ ልቀጥል ከዛ በኋላ።
እሺ፣ እንዴት ነው? እንኳን ደስ አሎት።
እግዚአብሔር ይመስገን።
እንኳን ደስ አሎት። ኤልያስ እባላለሁ።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን። አሁን እኔ ይቅርታ በደስታ እስካሁን ስሜቴ አልተቆጣጠርኩም።
አይዞት አይዞት አይዞት።
የመጨረሻ ደስ ብሎናል።
መልካም።
በተለይ የእሱን ጉዳይ ለምትከታተሉ በሚዲያ ሆነ በአካል በስልክ ለምትከታተሉ በሙሉ እንኳን ደስ አላችሁ ማለት ፈልጋለሁ። እግዚአብሔር ያክብራችሁ። እግዚአብሔር እኔ አሁን
አይዞት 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 አይዞት። ኤልያስ እባላለሁ። ኢትዮ ኢንፎ ከሚባል ሚዲያ ነው የደወልኩት። በቀደም ከሳጅን ጋር በቀጥታ የስልክ መስመር ቆይታ አድርገን ህዝብ እንዲሰማው አድርገን ነበር ይሄንን ጉዳይና ያለውን አዳዲስ ነገሮች እንነጋገራለን ተብለን ስልኳ ስላልሰራልኝ ነው እርሶ ጋር የደወልኩት። በአጋጣሚ እርሶ ስልክ ይሰራ ነበርና ደግሜ እንኳን ደስ አሎት ማለት እፈልጋለሁ። የእሱን ጉዳይ ሲከታተሉ የነበሩ ብዙ ኢትዮጵያውያን አሉና ለእነሱ ምን ማለት ይፈልጋሉ? የዛሬው የፍርድ ቤት ውሎ ደግሞ ምንድን ነበር የሚመስለው? እሱንም እንዲነግሩኝ ብዬ ነው ባኮት ላስቸግሮት።
ያለው አሁን ይሄን ለህዝቡ ከሀ እስከ ፔ ድረስ ፍርድ ቤቱ በተለይ የጋሞ ዞን ከፍተኛ ፍርድ ቤት ያደረገውን ነገርና የስር ፍርድ ቤት የጫነውን ጭነት ሁሉ፣ የፖሊስ የክስ አመሰራረቱ ጠቅላላ በጣም የሚገርም የክስ አመሰራረቱ ራሱ መሆን የሌለበት የሌለበት፣ ፖሊስ መክሰስ የሌለበት። በጣም የሚገርም መጨረሻ ላይ ሳይበር ጥቃት ሊያደርስ ይችላል አለ። እኔ አሁን ቁጭ ብዬ በደንብ ብነግርህ ደስ ይለኛል። እና እኔ እውነት እያደረ ይወጣል የተባለ እውነት ነው። እውነቱም ደግሞ የታችው ፍርድ ቤት እና በዚህ በከሳሽ ጫና የተፈጠረው ሂደት ሁሉ አግባብነት የለውም ያለው የበታች ፍርድ ቤት የጊዜ ቀጠሮ የመከልከል መብትም የለውም፣ ሊከለከልም አይገባም፣ አግባብነት የለውም። የክስ አመሳሰሩ በራሱ ደረጃ እየተሟላ አይደለም። አሁን ይህ በጣም ስለዚህ የዋስትና መብት ሁሉ ከፍተኛ ፍርድ ቤቱ እንዲጠበቅለት ሰጥተዋል። የሚከለክለው ነገር የለም ብሎ የዋስ መብት ጠበቀ። ወደፊት አለ እንደው መጨረሻ ላይ በተለይ የእስር ትዕዛዝ የምዕራብ ወረዳ ፍርድ ቤት የጻፈውን ደብዳቤ post ያደረጉ አይደለም። ያንን ደግሞ ይዘው የምዕራብ ፖሊስ ለአደን የወጣ በራሱ ሊታረም ይገባል፣ ሊታረም ይገባል አለው ራሱ ፍርድ ቤቱ። እና ከፍተኛ ፍርድ ቤት የተናገራቸው ነገሮች በሙሉ እያንዳንዱ በዝርዝር ወደ 10 ነጥቦች ናቸው። መሆን የሌለበት፣ መደረግ የሌለበት፣ በሌለበት ነው። በቃ የለበትም የለበትም ብቻ ነው እንጂ እኔ አሁን ምን ልበል? ስለዚህ እኛ ያን ሁሉ ጠብቆ ፍርድ ቤቱ የዋስ መብቱን ጠበቀ። የዋስ መብቱ ወደፊት መከሰስም ቢኖር ሊከሰስ የሚገባው አዲስ አበባ ነው እንጂ እዚህ እንዳይደለም አስቀምጠዋል። ያም አይደለም ብዙ ነገር አሁን ምን ልበል? ከኔ በላይ እኔ አሁን ተረጋግቼ ባስረዳ ደስ ይለኛል እየቀዳ እና እኔ ማስተላለፍ እኔ አንድ መልእክት ማስተላልፈው ለመላው ለኢትዮጵያውያን፣ ለመላው ለልጅ አድናቂዎች፣ ለመላው ሚዲያ እግዚአብሔር ይስጣችሁ።
መልካም።
ለተጫወታችሁ ሚና እግዚአብሔር ይስጣችሁ። እግዚአብሔር ይስጣችሁ። የእናንተ ሚና እውነቱን አወጣ።
እውነት ነው፣ እውነት ነው።
እውነቱን ልጁን ስለምታውቁ እውነት እንደሚናገር የእናንተ ሚና ተጫውቶ በውሸት መሆን የምታደርጉት ነገር አልነበረም። ግን እውነተኛ ልጅ መሆኑን አረጋግጣችሁ በተጫወቱት ሚና እግዚአብሔር አክብራችሁ፣ እግዚአብሔር ከፍ ያድርጋችሁ። እኔ እንደ ወይኔ ይቅርታ ቃላት እያጠረኝ ነው።
ችግር የለም፣ ችግር የለም። እንኳን ደስ አሎት።
እና አቤት።
እንደው በመጨረሻ ታናናሾቹስ እነሱም ተለቀቁ? በተለይ አንደኛው ትንሽ ድብደባም ደርሶበታል ተብሎ ነበር።
አዎ ምን አለ?
በተለይ አንደኛው ወንድሙ ድብደባ ደርሶበት ነበር ተባለ። እነሱም አንድ ላይ ተለቀቁ። ምንድን ነው እስቲ አካላዊ ጉዳትም የደረሰበት ነገር አለ እንዴ? እንግዲህ ሳጅን ታላቅ እህቱ ከዚህ ቀደም ቆይታ ስናረግ ከእሷ ጋር ድብደባ ተደርጎበት እንደነበርም ነግራን ነበረ።
ድብደባ በትክክል ይገርማል። ከጅምሩ ሲጀመር አሁን በሁለቱ ወረዳዎች ማለት ነው፣ ክፍለ ከተማውም አንድ ነው፣ ወረዳው አንድ ነው። ለሁለቱም ያለው ጣቢያ ደግሞ አንድ ነው ምዕራብ ላይ። በዚህ ቦታ ላይ ቢያንስ እዛ እስር ቤት ውስጥ የተለያየ ባህሪ ያላቸው፣ የተለየ ሱስ ያላቸው፣ የተለየ ችግር የፈጠሩ ምኑ ወንጀሎች ያሉበት ነው። እዛ ወንጀሎች በተፈጠሩበት 70-80 ሰው በታሰረበት ነው ካልገባ ብለው አንቀው ያስገቡት ፖሊስ። ከዛ አልገባም በሚል የተፈጠረ አምባጓሮ ነበረ። መጨረሻ ላይ እሱም በአቋም ወጣ፣ እነሱም አላስገቡትም። ግን ይሄ ሂደት ሊካሄድ ነበረ። ከዛ በተለያዩ ቦታዎች ተደዋወል፣ ተረከበ፣ ሳይገባ ቀረ። ግን መጀመሪያ ላይ የታቀደው እቅድ በትዕዛዝ በጣም የሚገርም አሁን ላይ እኔ አሁን ሌላው አካል በተለይ ፖሊስን የመሰለ ትልቅ ኃይል ሊማር የሚገባው ፖሊስ ታዛዥ አይደለም፣ ህግ አስከባሪ ነው። ማንም ባለስልጣን ባዘዘው ያንን የትእዛዝ ሊጠብቅ አይገባም። ለምን እንዴት ብሎ ሊጠይቅ ይገባል። ታዝዤ ነው፣ ተጠይቄ ነው፣ ነገ እንዲሆናለሁ፣ ይሄ ነው ትልቁ ችግር። ስለዚህ አንድ ሰው ባዘዙት መሰረት አይደለም፣ ይህ አገባብን ተከትሎ እኔ ፖሊስ ክብር አለኝ፣ የፖሊስ ጎኑ ነኝ። ግን ትእዛዝ የበላይ ተብሎ አይደለም። የህግና አገባብ ሊከተል ይገባል። ይሄ ደግሞ ከምዕራብ አባያ ፖሊስ ሊማሩ ይገባል ሌሎች። ስለዚህ ትእዛዝ ታዘን ነው፣ ፍርድ ቤት አዞን ነው መግባት አለበት። ዱላ ይዘው እኮ ነው የተመጣው ነገሩ። እኔ አሁን ይህን ነገር አገራቤት አልፈልግም ይሄን እንጂ ሌላው ሊማር ይገባል። እንዳልክ ለመሰለ ትልቅ ሰው እዛ አሁን በተለያዩ ሱሰት ውስጥ የተያዘ ሌባው የተፈረደበት ገዳዩ መሀል መግባት አለበት እዛው ቢገሉስ የሚገርም። ስለዚህ ይሄ ነገር ሂደቱ ተኪዶ ነበር፣ በኋላ በረረ። መጨረሻ ላይ ይቅርታ ተጠየቀ። ግን አሁንም ቢሆን ዞሮ ዞሮ የክስ ሂደቱን ያው ምን እንደሚሆን አላወቅኩም። አሁን ልጆችም አልተረጋጉም፣ በደስታ ላይ ናቸው። እኔም በደስታ ላይ ነኝ።
መልካም መልካም መልካም፣ እንኳን ደስ አሎት።
ስለዚህ ሁሉ ደስታ ግን ለቀጣይ መማር ያለባቸው አካላት አሉ።
ሲረጋጉ
መማር ያለባቸው አካላት ሁሉ እነግራለሁ። ተረጋግቼ ደውልልኝ።
እሺ።
ሊማር ይገባል። ህዝቡ ሊያውቁ ይገባል። በተለይ አንዳንድ ወረዳዎች ላይ የሚፈጸሙ ድርጊት ሊማር የሚገባ ነው። መንግስትም ህዝብም ሊያውቅ ይገባል። በተለይ ይቅር ብቻ ደውልልኝ፣ ተረጋግቼ እነግርሃለሁ።
ሲረጋጉ እናወራለን። እጅግ በጣም ከልብ አድርጌ አመሰግናለሁ። ክብረት ይስጥልኝ። እንኳን ደስ አሎት።
እንኳን አብሮ ደስ አለን። አሁንም ደግሜ እንኳን አብሮ ደስ አለን።
መልካም፣ ክብረት ይስጥልኝ።
በምታወሳስብ ሚና ግን ይኸው ከተቀመጥኩበት መኪና ውስጥ ነው ተነስቻለሁ።
ችግር የለም። ክብረት ይስጥልኝ።
አይ አላይ ተነስቻለሁ። እውነቴን ነው።
እሺ።
ተነስቼ አከብራለሁ። ተነስቼ
እናመሰግናለን። በጣም ነው
እናመሰግናለን። በርቱ በርቱ፣ ተበራቱ።
አሜን። እሺ። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ ከእንዳልካቸው አባት ከአቶ ዘነበ ጋር ያደረግነው ቆይታ ይሄንን ይመስል ነበር። አብራችሁን ስለቆያችሁ ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። በያላችሁበት ሰላም፣ ፍቅር፣ ጤና ይበዛላችሁ ዘንድ ዘወትር ምኞታችን ነው። ሰላም ቆዩልን። ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ ሁሉ ሰላም፣ ፍቅር፣ ጤና ይበዛላችሁ ዘንድ ዘወትር ምኞቴ ነው። ኤልያስ ደግነት ነኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።